በዛሬ ቪዲዮ በጣም best የምላቸውን ካሜራዎች፣ ለ2025 YouTube መስራት ለሚፈልጉ ሰዎች በጣም best ካሜራ የምላቸውን በዛሬ ቪዲዮ አንድ በአንድ እናያለን። ከረካሹ እስከ ውዱ ካሜራ ለእናንተ የሚጠቅሟችሁን በስርዓት ለምን አይነት ስራ ይውላሉ፣ ምን አይነት ካሜራ ብንጠቀም አሪፍ ነው ለምትሉ ሰዎች ከመጀመሪያው ከትንሽ እስከ ትልቅ አንድ በአንድ በዛሬ ቪዲዮ የምናይ ይሆናል። ለእናንተ የሚሆኑ ካሜራዎች ይዤላችሁ መጥቻለሁ። እስከዛሬ እኔም ከተጠቀምኳቸው ውስጥም ያልተጠቀምኳቸውም ካሜራዎች አሉ። አንድ በአንድ አሳያችኋለሁ። ከርካሽ እስከ ውዱ ካሜራ በዝርዝር እናያለን። የመጀመሪያውን ካሜራ በምናይ ሰዓት የ DJI ምርት የሆነው DJI Action 4 እናገኛለን። እሱም ደግሞ ከዚህ በፊት ቪዲዮም ሰርቼላችሁ ነበረ። አሁን screen ኑ ላይ እንደምታዩት DJI Action 4 በጣም አሪፍ የሆነና ቀላል የሆነ compact የሆነ ካሜራ ነው። በብዛት outdoor ለምንጠቀማቸው ቀረጻዎች የሚጠቅመን ካሜራ ነው። በብዛት recommend የሚደረገው ለ outdoor ነው። ለምን? Action ካሜራ ስለሆነ ውጭ ላይ ለምሳሌ skate የሚነዳ ሰው፣ ሳይክል የሚነዳ ሰው፣ vlog የምታደርጉም ሰዎች አሪፍ የሆነች ካሜራ ናት። በጣም ዋጋዋም ርካሽ ናት። $230 ነው በአሁኑ ሰዓት ማለት ነው። የዛሬ 6 ወር 7 ወር እስከ $400 አካባቢ ነበር የሚሸጠው። አሁን ግን በጣም ቅናሽ ስለሆነ Action 5 ስለመጣ አሁን ደግሞ Action 4 ረክሷል ማለት ነው። ስለዚህ Action 4 መግዛት ትችላላችሁ። 4K ይቀርጽላችኋል። 4K 30 frame per second አሪፍ የሆነ quality ይቀርጽላችኋል። 10 bit አለው። ለምሳሌ 10 bit best የሆነ outlook ቪዲዮ ማግኘት እንችላለን። በጣም የሆነ detail የሆነ ቪዲዮ በ 10 bit ማግኘት ስለምንችል ይሄኛውም ካሜራ በጣም high quality ካሜራ መቅረጽ ይችላል ማለት ነው። ሌላው action ካሜራ ስለሆነ ውጭ ላይ እንደፈለጋችሁ በምትንቀሳቀሱ ሰዓት stable የሆነ ቪዲዮ ስለሚቀርጽ vlog ን በምታደርጉበት ሰዓት፣ በምትሮጡበትም ሰዓት አሪፍ የሆነ ቪዲዮ quality ማግኘት እንችላለን። ለምን? Shake አይኖረውም። Action ካሜራ ስለሆነ ለ action purpose ስለተሰራ ይሄ ካሜራ እንደፈለጋችሁ በምትሄዱበት ሰዓት ካሜራው ያገለግላችኋል። Indoor ላይ በምንመጣ ሰዓት ግን በጣም ብዙ light ስለሚፈልግ outdoor ላይ በጣም አሪፍ የሆነ light ስለሚያገኝ አሪፍ የሆነ ቪዲዮ ማግኘት እንችላለን። Indoor በሚሆንበት ሰዓት ግን quality ው ይሄን ያህል አይደለም። በጣም ለምን? Light ስለሚፈልግ። አሪፍ የሆነ ግን light ካላችሁ ቤታችሁ ውስጥ በእንደዚህ አይነት ካሜራም ቤት ውስጥም መጠቀም ትችላላችሁ። የመጀመሪያው low budget ካሜራ ይሄ ነው። Recommend አደርጋችኋለሁ። እታችም description ላይ ስለማስቀምጥላችሁ check ማድረግ ትችላላችሁ። ሁሉንም እዚህ ጋር የምናያቸውን ካሜራዎች በአጠቃላይ እታች description ላይ ያስቀምጥላችኋለሁ። በቀጣይ ደግሞ ሁለተኛ ላይ ያስቀመጥኩት ካሜራ DJI Pocket 3። ይሄኛውም ካሜራ ብዙ ጊዜ ተናግሬዋለሁ። ብዙ ሰው እጅ ላይ አይታችሁታል። ያልገዛው YouTuber የለም። ይሄን ካሜራ በጣም ብዙ content creator ኦች ይሄንን ካሜራ ገዝተውታል። ትላልቅ የሚባሉትም ማለት ነው። ስሟ ራሱ በምናይ ሰዓት Pocket ነው የምትባለው። Pocket ማለት በቃ ኪሳችሁ ውስጥ እንደፈለጋችሁ ትከቷታላችሁ። ዝም ብላችሁ pick አድርጋችሁ መሄድ ነው። ከዛ ቀረጻ ስትፈልጉ start ብላችሁ መቅረጽ ብቻ ነው። በጣም compact የሆነች ካሜራ ናት። DJI Pocket 3 unbox አድርጌላችሁ ነበር። የመጀመሪያ እዚህኛው YouTube channel ላይ እንደውም unbox ያረኳት ካሜራ DJI Pocket 3 ናት። ዋጋዋ ወደ $669 አካባቢ ነው። Still ነው ዋጋው አልቀነሰም። እኔ በገዛሁበት ዋጋ ነው still ነው ያለው። Almost አንድ ዓመት ሆኖታል። አሁን ምናልባት ቀጣይ Pocket 4 ከወጣ ምናልባት ይሄኛው ስለሚቀንስ ይሄኛውም ካሜራ vlog ለሚያደርግ ሰው ቤት ውስጥም indoor በጣም ለ low light performance ሷም አሪፍ ናት። ውስጧ low light feature ም አለው። Low light መቅረጽ ከፈለጋችሁ በዚህኛውም ካሜራ ውጭ ላይም ቤት ውስጥም መቅረጽ ትችላላችሁ። አሪፍ የሆነ ቪዲዮ quality ይሰጣችኋል። 4K ቪዲዮ በዚህኛውም መቅረጽ እንችላለን። ራሱ ላይ የተገጠመለት gimbal ስላለው በዛ gimbal መሰረት ምንም አይነት shake አይኖራቸውም። ለምሳሌ ዋጋው 669 ያልኳችሁ combo ነው። ለምሳሌ ምን combo ላይ ምን ምን ማግኘት እንችላለን? Mic ማግኘት ትችላላችሁ። ተጨማሪ ባትሪ አለ። Tripod ነገር አለች ላይዋ ላይ የምታስቀምጡባት። ሌንስ አለው። Wide lens ይሰጣችኋል። ይሄ ሁሉ accessory አብሮት ይመጣል። አንድ ሰው vlog መስራት ለሚፈልግ ሰው፣ vlog ብቻ ሳይሆን ቤት indoor ውስጥ ቪዲዮ መስራት ለሚፈልግ ሰው እችኛዋ ካሜራ በጣም ተመራጭ ካሜራ ናት። እናንተ በብዛት ሰው እጅ ላይ አይታችሁታል። ብዙ ሰውም ስለገዛው 2025 ላይ recommend ከማረጋቸው ካሜራዎች አንዱም DJI Pocket 3 ነው። Still ነው በጣም best የሆነ ካሜራ ነው። እኔ ደግሞ ቀጣይ version ኑ ሲወጣ እየጠበቅኩ ነው። ያኛውን የእኔን Pocket 3 ኢትዮጵያ እንደሄድኩ በቃ ሰው ካልወሰድኩት ብሎ ወስዶት የኔን ካሜራ እንግዲህ ሸጨዋለሁ። አሁን ግን አዲሱ ሲወጣ ገዛዋለሁ ብዬ አስባለሁ። በጣም መወዳት ካሜራ ናት። ሳልፈልግ ሸጥኳት። እዚህ ማግኘት ስለምችል ነው። በቃ አንተ ልትሄድ ስለሆነ ሽጥልኝ ብሎ እንደምንም ጨቅጭቆኝ አንድ ሰው ያው ለዛ ሸጥኩለት ማለት ነው። ለእናንተም recommend ማድረጋችሁ ነው። እታች description ላይ ያስቀምጥላችኋለሁ። ዋጋዋ ትንሽ ወደድ ትላለች ከቅድሙ ካሳየኋችሁ ከ Action 4 ኡ ትንሽ ይሄኛው ወደድ ይላል። ልዩነታቸው እንግዲህ ማየት ትችላላችሁ። እንደነገርኳችሁም ልዩነታቸው ያኛው action ካሜራ ነው፣ ይሄ Pocket 3 ነው። ይሄኛው more cinematic ቪዲዮ መስራት ትችላላችሁ። Low light performance አለው። አሪፍ የሆነ quality ይሰጣችኋል። በ quality ደረጃ ሁለቱም አላቸው። ያኛው ግን indoor ላይ ትንሽ ያስቸግራል። Purpose ኣቸው የተለያዩ ካሜራዎች ስለሆኑ ያኛውም ካሜራ ተመራጭ ነው። ይሄኛውም ደግሞ ራሱን የቻለ ደረጃ ስላለው best ካሜራ ነው። በቀጣይ ደግሞ ሶስተኛ ደረጃ ላይ የምናገኘው Sony ZV-E10 በጣም ምርጥ ካሜራ ነው። ይህንንም ካሜራ ከዚህ በፊት ሰርቼላችኋለሁ። ላላያችሁ ሰዎች ገብታችሁም check ማድረግ ትችላላችሁ። አሁንም እዚህ comment ላይ እየጠየቃችሁ ስለሆነ በምን አይነት ካሜራ ነው የምትቀርጸው፣ የምጠቀማቸውን ካሜራዎች እስቲ አሳየን ስላላችሁ እኔ የምጠቀመው ካሜራ ሁለት ካሜራዎች ናቸው። የመጀመሪያው ካሜራ Canon M50፣ እሱም popular የሆነ ካሜራ ነው። ኢትዮጵያ ውስጥም በጣም ይታወቃል። ዓለም ላይ በአጠቃላይ በጀት ከሚባሉ ካሜራዎች አንደኛው Canon M50 ነው። ሌላው ደግሞ ከሱ ተቀናቃኝ Sony ZV-E10፣ እሱም ሁለቱም አንድ ላይ ያሉ level ያሉ ካሜራዎች ናቸው። ሁለቱም በጣም best ካሜራዎች ናቸው። ሶኒው ምንድነው ለየት የሚያደርገው? ሶኒው 8 bit ይቀርጻል። Autofocus ኡ አሪፍ ነው። 4K quality ማግኘት ትችላላችሁ። ካኖኑ ግን 4K quality ይቀርጻል፣ ግን በጣም በጣም ነው የሚያስቸግረው። ከባድ ነው። ይቀርጻል ማለት አትችሉም። ለምን? Autofocus ኡ በጣም ነው የሚያስቸግረው። ብዙ hassle አለው። 4K ብዙ performance አያደርግም። ብዙም recommend አይደረግም ይሄ ካሜራ ካኖን M50 ማለት ነው። ግን አሪፍ የሆነ 1080 quality ይሰጣችኋል። አሁን እየቀረጽኩ ያለሁት በካኖን M50 ነው ማለት ነው። ሶኒ ZV-E10 ንም ከዚህ በፊት የቀረጽኩላችሁ ቪዲዮዎች አሉ። እነሱንም እዚህ ቪዲዮ ላይ አስቀምጥላችሁና ታዩታላችሁ። ለምሳሌ እዚህ screen ላይ የምታዩት በሶኒ ZV-E10 የተቀረጸ ነው። አሁን ደግሞ ይህን ቪዲዮ የምታዩት ደግሞ በካኖን M50 የተቀረጸ ቪዲዮ ነው ማለት ነው። ዋጋቸውን በምናይ ሰዓት ካኖን M50 ከ600 እስከ 700 ዶላር ድረስ ማግኘት ትችላላችሁ። ሶኒ ZV-E10 ደግሞ በምናይ ሰዓት 680 እስከ 700 ዶላር ማግኘት ትችላላችሁ። አንዳንዴ ከ kit lens ጋር አብራችሁ ማግኘት ትችላላችሁ። እስከ 700 ኤሮ፣ እስከ 700 ዶላርም ማግኘት ትችላላችሁ ማለት ነው። ይሄም ሶኒ ZV-E10 በጣም አሪፍ ነው። ለምሳሌ ቁጭ ብላችሁ እንደዚህ አይነት ቪዲዮ የምትሰሩ ከሆነ፣ reaction ቪዲዮ እንደኔ አሁን እያወራችሁ የምትሰሩ ከሆነ፣ ፖድካስት የምትሰሩ ከሆነ ሁለቱ ካሜራዎች በጣም አሪፍ ናቸው። ሶኒ ZV-E10 ም እንደዚህ አይነት footage ይሰጣችኋል። አሪፍ የሆነ ካሜራ ነው። Recommend የማደርገው ነው። በጣም low budget ከሚባሉት ውስጥ፣ ጀማሪ level ከሚባሉት ካሜራዎች ውስጥ high performance 4K quality ይሰጠናል ይሄ ካሜራ። ይሄም ካሜራ በጣም ተመራጭ ነው። ከወጣ 4 ዓመት ይሆነዋል፣ ግን still ነው recommend የሚደረግ ካሜራ ነው። 2025 still ነው ይሄ ካሜራ best ካሜራ ነው። የዚህኛው ካሜራ ግን update አድርገውት Mark II ን አውጥተውታል። ሶኒ ZV-E10 Mark II ም ወጥቷል። እሱ ደግሞ ትንሽ ከዚህኛው ወደ 300 ምናምን ኤሮ ይጨምራል። እስከ 1050 ዩሮ ማግኘት ትችላላችሁ body ውን ብቻ። ይሄ ምንድነው ለየት የሚያደርገው? ሶኒ ZV-E10 የሚቀርጽልን 8 bit ነው። ሶኒ ZV-E10 Mark II ደግሞ የሚቀርጽልን 10 bit ነው። ስለዚህ 10 bit ደግሞ more detail የሆነ quality ቪዲዮ ማግኘት እንችላለን ማለት ነው። በአራተኛ ደረጃ ደግሞ ያስቀመጥኩላችሁ FX30 ካሜራ ነው። እሱም ትንሽ ከሶኒ ZV-E10 Mark II ራሱ ዋጋውም ከፍ ያለ ነው፣ body ውም ከፍ ያለ ነው እና የ FX30 ለየት የሚያደርገው cinema line ካሜራ ነው። አሪፍ የሆኑ ቪዲዮዎች በሶኒ FX30 ማግኘት እንችላለን። እላዩ ላይ image stabilization ተገጥሞለታል። በጣም አሪፍ የሆነ ካሜራ ነው። ቅድም ካየናቸው ከሶኒ ZV-E10 Mark II ይሄኛው ለየት የሚያደርገው እላዩ ላይ የተገጠመለት image stabilization አለው። አሪፍ የሆነ ቪዲዮ quality ይሰጣችኋል። Normal በእጃችሁ ያለ gimbal ራሱ vlog በምታደርጉበት ሰዓት ቪዲዮችሁ shake አይኖረውም። ያ ማለት አሪፍ ነው ማለት ነው። ለምሳሌ በሶኒ ZV-E10 እንደዚህ መቅረጽ የማይታሰብ ነው። ለምን? በጣም shake አለው። ቪዲዮ የሚያስጠላ ቪዲዮ ነው የሚሆነው። ሶኒ ZV-E10 በብዛት recommend የሚደረገው እንደዚህ ቁጭ ብላችሁ መቅረጽ ብቻ ነው በብዛት recommend የሚደረገው። ለምን? ላዩ ላይ የተገጠመለት image stabilization ስለሌለው FX30 አሪፍ የሆነ ካሜራ ነው። የ FX30 ን ዋጋ በምናይ ሰዓት እስከ 1798 ዶላር ነው የሚሸጠው። ከ Mark II ራሱ የ500 የ600 ልዩነት አለው። ይሄም ትንሽ ወደድ ያለ ካሜራ ነው፣ ግን body ው አሪፍ የሆነ body ያለው፣ fan ኡ ለምን overheating አይኖረውም። ብዙ ሰዓት በምትቀርጹ ሰዓት ለምሳሌ 30 ደቂቃ 4K ቪዲዮ መቅረጽ ከፈለጋችሁ ሶኒ ZV-E10 ይግልባችኋል፣ ራሱ automatically ያጠፋባችኋል። እስካሁን ያየናቸው APS-C sensor ኦች ናቸው። አሁን ደግሞ full frame ካሜራዎች ነው የምናየው። በጣም best ካሜራ የምላቸው ከ full frame ካሜራዎች እኔም ብገዛው ደስ የሚለኝ፣ ቀጣይ ልገዛቸው ያሰብኳቸው 2025 ላይ ከ full frame ካሜራ፣ እስካሁን full frame ካሜራ ገዝቼ አላውቅም። በአሁኑ ግን መግዛት አይቀርም። ቀጣይ በአምስተኛ ደረጃ ላይ ከ full frame ካሜራ ያስቀመጥኩላችሁ ሶኒ ZV-E1 በጣም my favorite የሆነ ካሜራ ነው። በጣም የምወደው ካሜራ ነው። ከ full frame የመጀመሪያው best ካሜራ ከሚባሉት ውስጥ፣ ለምሳሌ በጣም ውድ ከሚባሉት ካሜራዎች ከነሱ ካሜራ ጋር ተመሳሳይ የሆነ sensor እላዩ ላይ ተገጥሞለታል። ሶኒ ZV-E1 በጣም best እና recommend የማደርገው ካሜራ ነው። እኔም ብገዛ ልገዛው የምችለው ካሜራ እሱ ነው። በጣም body ዋ አነስ ያለች body ናት። ከ FX3 sensor ጋር ተመሳሳይ ነው። እናም ሶኒ A7S III እሷም my favorite የሆነች ካሜራ ናት። ውድ ናት፣ ግን እስከ 3400 እስከ 3500 ዶላር ነው የሚሸጠው። ሶኒ ZV-E1 ግን 2200 ዶላር አዲሱ ማለት ነው። Used ከፈለጋችሁ ደግሞ እስከ 1800 እስከ 1900 ማግኘት ይቻላል። ይሄኛው full frame ካሜራ ለየት የሚያደርገው በጣም high የሆነ quality ቪዲዮ መቅረጽ ትችላላችሁ። Image stabilization ውስጡ ተገጥሞለታል። Low light performance ኡም በጣም best የሚያደርገው ካሜራ ነው። በስድስተኛና በጣም best የሚባል popular ካሜራ ሶኒ FX3፣ በመጨረሻ ያስቀመጥኩላችሁ ሶኒ FX3 በጣም ታዋቂ ካሜራ፣ ሆሊውድ ላይ የሚቀረጽበት፣ ፊልም ደረጃ የሚሰራበት ካሜራ ነው። ለምን? እላዩ ላይ የተገጠመለት low light performance፣ high quality ቪዲዮ መቅረጽ ትችላላችሁ። በብዛት ደግሞ ተመራጭ የሚያደርገው በጣም high performance ካሜራ ሆኖ ካሜራዋ አነስ ትላለች። እንደ ትልቅ ካሜራ ፊልም እንደምትቀርጹት ትልቅ ካሜራ ሳይሆን በአነስተኛ body በአሪፍ quality FX3 ማግኘት ይቻላል። በብዛት ኢትዮጵያ ውስጥም ፊልም የሚቀረጽበት፣ ሙዚቃ ቪዲዮዎች የሚሰሩበት በ FX3 ነው። በጣም best የሆነ ካሜራ ነው። እሱም በመጨረሻ ደረጃ አስቀምጬላችኋለሁ። ከ ውዱ እስከ ርካሹ ማለት ነው። ዋጋውን በምናይ ሰዓት ከ3800 እስከ 4000 ዶላር ይሄ ካሜራ ይሸጣል። Used ከሆነ ምናልባት ሊቀንስ ይችላል። አዲስ ከሆነ ግን እስከ 3800 እስከ 4000። በብዛት ጀርመን ላይ ራሱ ይሄ ካሜራ የለም። ወይ ከአሜሪካን order የምታደርጉት ወይ ከሌላ አውሮፓ ወይ አንዳንድ website ኦች ነው እንጂ ይሄ አማዞን ላይ ራሱ search ብታደርጉ Sony FX3ን አታገኙትም። ምናልባት የአሜሪካ አማዞን ታገኛላችሁ። የጀርመን ላይ ግን search ሳደርግ አላገኘውም። በጣም best የሆነ ካሜራ ነው። ወደፊት ምናልባት ልገዛው የምችለው ካሜራ ቢሆን Sony FX3 ነው። ግን በመጀመሪያ ከ full frame ካሜራ Sony ZV-E1ን ነው የምገዛው ብዬ አስባለሁ። እናንተስ ምን አስባችሁ? እስቲ comment ላይ እያስቀመጣችሁልኝ የትኛው ካሜራ ተመቻችሁ? ከ230 ዶላር እስከ 3800 ዶላር ድረስ ዋጋ አይተናል ካሜራ። እነዚህን የነገርኳችሁ ግን አንዳንዶቹ ተጨማሪ ሌንስ ያስፈልጋቸዋል። ለምሳሌ Sony FX3 body ው ብቻ ነው 3700፣ 3800። ሌንስ ደግሞ 1000 ስጨምሩበት እስከ 4000 እስከ 5000 ይገባል ማለት ነው። ካሜራውና ሌንሱ 5000 ዶላር ገባ ማለት ነው። ስለዚህ በጣም በጣም ውድ ካሜራ ነው፣ ግን ብዙ ስራ መስራት ትችላላችሁ በዚህ ካሜራ ማለት ነው። እናንተ የትኛው ካሜራ ነው የኔ የምፈልገው ብላችሁ ታስባላችሁ? እስቲ comment ላይ አስቀምጡልኝ። ከመጀመሪያ እስከ መጨረሻ ያለው ካሜራ የትኛው ነው ለእናንተ best የምትሉት? 2025 YouTube መጀመር ከፈለጋችሁ normally ይሄ ሁሉ ካሜራ አያስፈልጋችሁም፣ በስልክ ብቻ መጀመር ትችላላችሁ። አቅሙ ላላችሁ ግን ከ200 ጀምሮ እስከ 3000 ምናምን ድረስ አይተናል። በእንደዚህ አይነት ካሜራዎችም ገዝታችሁ መጠቀም ትችላላችሁ። ሁሉንም purpose ቦታ ምን አይነት ካሜራ በምን አይነት idea የምትሰሩበት ይወስነዋል። ያን በአጠቃላይ አንድ ባንድ በዚህ ቪዲዮ አይተናል። ለፎቶ ደግሞ በጣም best ተመራጭ የሆነ ካሜራ Sony A7 IV ለፎቶም በጣም ምርጥ ነው፣ ለቪዲዮም አሪፍ ነው። Sony A7C II ደግሞ እሱም ለፎቶ በጣም best የሆነ ፎቶ ማንሳት ይችላል። ተመራጭ የሆነ ካሜራ ነው። ዋጋው እስከ 2200 ዶላር ማግኘት እንችላለን። ለምሳሌ ለእኔ ካሜራ የትኛው ካሜራ ነው የሚያስፈልገኝ ብላችሁ ግራ ለገባችሁ ሰዎች፣ ለምሳሌ በ travel ቪዲዮ በብዛት የሚሰራ ሰው፣ ውስጥም indoor ቪዲዮ የሚሰራ ሰው DJI Pocket 3 አሪፍ የሆነ እና ተመራጭ የሆነ ካሜራ ነው። Travel ለምታደርጉ ሰዎች cinematic የሆነ ቪዲዮ ማግኘት ትችላላችሁ። Track እያደረጋችሁም በየቦታው እየተንቀሳቀሳችሁ ማንም የሚቀርጻችሁ ባይኖር ራሱ ካሜራው ራሳችሁን track እያደረገ መቅረጽ ይችላል። ይሄኛው Pocket 3 recommend ከማደርጋቸው ካሜራዎች ውስጥ best ከምለው ካሜራ ይመደባል። በቀጣይ ደግሞ ሌላ simple ካሜራ ነው የሚያስፈልገኝ። እኔ ብዙም ይሄን ያህል ቪዲዮ ላልሰራ እችላለሁ ወይ simple የሆነ ካሜራ ነው የሚያስፈልገኝ። ዋናው አሪፍ የሆነ quality ቪዲዮ ይቅረጸኝ፣ ውጪ travel እያደረኩ እየተንቀሳቀስኩ መስራት ነው የምፈልገው ካላችሁ በመጀመሪያ ያየናት low budget ካሜራ DJI Action 4 በጣም አሪፍ የሆነች ካሜራ ናት። በ230 ዶላር combo ማግኘት እንችላለን። ሶስት ባትሪ ላዩ ላይ ያለው አብሮ የሚመጣለት ማለት ነው። ምንም አያሳስባችሁም። ሶስት ባትሪ እስከ አንድ ሳምንት ራሱ ሊያስጠቅማችሁ ይችላል። ዋጋውም እንዳየነው ከሆነ በጣም አሪፍና low budget የሆነ ዋጋ ነው። ይህም ካሜራ recommend አደርጋችኋለሁ። በብዛት outdoor ለምትንቀሳቀሱ ሰዎች DJI Action 4 ም best ነው ማለት ነው። ሌላው ደግሞ እንደዚህ አይነት ቁጭ ብላችሁ የምትሰሩ ከሆነ፣ broadcast የሆነ ቪዲዮ መቅረጽ የምትፈልጉ ከሆነ Sony ZV-E10 ተመራጭ የሆነ ካሜራ ነው። Low light performance አለው። አሪፍ ሌንስ ገዝታችሁለት አሪፍ የሆነ quality ማግኘት ትችላላችሁ። Indoor ም በጣም ያስጠቅማችኋል። ለ broadcast setting ም አሪፍ የሆነ ተመራጭ ካሜራ ነው። ይሄኛውን ካሜራ እስከ 600 እስከ 700 ዶላር ማግኘት ትችላላችሁ። ለምሳሌ Sigma lens፣ አሁን እየተጠቀምኩ ያለው Sigma lens 1.4፣ ቤት ውስጥ indoor በጣም low light፣ ብዙ light አያስፈልጋችሁም። ትንሽዬ light በመጠቀም ብቻ አሪፍ የሆነ ቪዲዮ quality ማግኘት ትችላላችሁ። አሪፍ የሆነ ካሜራ ነው። Sony ZV-E10 ም ምርጥና ተመራጭ የሆነ ካሜራ ነው። ቤት ውስጥ አብዛኛውን ለምትሰሩ ሰዎች Sony ZV-E10 ን recommend አደርጋችኋለሁ። የመጨረሻ best ና best ካሜራ በመጨረሻም እንዳየነው FX3 ነው። እሱን ደግሞ መግዛት ለሚፈልግ ሰው አሪፍና best ካሜራ፣ በጣም performance፣ ሰርግ ቪዲዮ፣ ፊልም፣ ትላልቅ event ኦች፣ ትላልቅ ስራዎች ለመስራት ለሚፈልግ ሰው፣ አሪፍ በጀት አለኝ ለሚል ሰው Sony FX3 በጣም popular ካሜራ፣ በጣም high performance ያለው ካሜራ ነው። እሱን እንግዲህ recommend አደርጋለሁ ማለት ነው። የ2025 እነዚህ best የምላቸው ካሜራዎች ናቸው። በብዛት ገበያ ላይ ያሉት እነዚህ ናቸው። አብዛኞቹ ተመራጭና ተወዳጅ ካሜራዎች አብዛኞቹ እነዚህ ካሜራዎች ስለሆኑ እታች description ላይ ያስቀምጥላችኋለሁ። እነዚህን ካሜራዎች ሄዳችሁም መግዛት ትችላላችሁ። ይመቻችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ እንግዲህ የዛሬ ቪዲዮ ከጠቀማችሁ በ like አሳውቁኝ። ሀሳብና አስተያየታችሁን ደግሞ በ comment አስቀምጡልኝ። በቀጣይ ይዤላችሁ እንድመጣ የምትፈልጉትን ደግሞ comment ላይ እንደ ሁሌም ሀሳባችሁን አስቀምጡልኝ ማለት ነው። ይመቻችሁ። Peace።